የአንደኛ ዓመት ኢንጂነሪንግ ተማሪ ሆኜ ትምህርቴን ጀመርኩ። ከቤተሰብ ተለይቻለሁ። ሜላትንም በቀን 3 ጊዜ በስልክ ስለማውራት እንጂ ናፍቃኛለች። ለወንድሜ ትንሽዬ ስልክ ገዝታ ሜላት ሰጥታው ስለነበር በሷ ይደውልልኝና በርታሺ፣ እኔ ለእናታችን አለሁላት ይለኛል። የእናቴንም ድምፅ ስሰማ ሰላም ይሰማኛል። ትምህርቴን በሚገባ እየተከታተልኩ ነው። ምክንያቱም የእናቴን፣ የወንድሜን፣ የሜላትንም ህልም ማሳካት እንዳለብኝና በተለይ እነሱን ማስደሰት እንዳለብኝ ያምናለሁ። ለዛም ነበር በርትቼ የማጠናው የምማረው። ሜላት አባቷ መስሪያ ቤት እየሰራች ነው። በየወሩ ትንሽ ብር በባንክ ታስገባልኛለች። በቃ የምታደርግልኝ ነገር ከአይምሮዬ በላይ ነው። እሷ ለእኔ የተሰጠች ልዩ ስጦታ ናት። በዩኒቨርሲቲ ውስጥ ብዙም ጓደኛ አላፈራሁም። ምክንያቱም አንዳንዶቹ ልጆች የከተማ ልጅ መሆኔን ይጠራጠራሉ። በዛ ላይ ለነሱ ስልጣኔ ማለት መጠጣት፣ መቃም፣ ማጨስ ነው። ያንን ካላደረግኩ ለነሱ ፋራ ነኝ። ስለዚህ ማንንም መቅረብ አልፈልግም። አንዳንዴ ከዶርም ከወጣው እንኳን ቤተ ክርስቲያን እንጂ ሌላ ቦታ የትም አልሄድም፣ መሄድም አልፈልግም። በዚህ ሁኔታ ግማሽ ዓመት ሆኖ ለእረፍት ወደ አዲስ አበባ መጣው። ሜላት ልምጣና ልጠይቅ ስትለኝ እምቢ ያልኳት እንድትንገላታ ስላልፈለግኩ እንጂ ሳትናፍቀኝ ቀርታ አልነበረም። ሁሉም ተሰብስበው አገኘኋቸው። ሜላት መኪና ተገዝቶላት ከከተማ ውጭ ግን እንድትነዳ አይፈቀድላትም። ሳገኛቸው ደስ አለኝ። አብረን ወደኛ ቤት ሄድን። ቤት ቀይረዋል። ነገሮች ሁሉ ተስተካክለዋል። ደስ አለኝ። እናቴም በቋሚነት የጉሊት ስራ እየሰራች ነው። የእረፍት ጊዜን ከቤተሰቤና ከሜላት ጋር በደንብ አሳለፍኩ። ቀኑ አልቆ ወደ ዩኒቨርሲቲ አመራው። በቃ ትምህርቴን በደንብ እየተማርኩ ነው። በመሃል ሜላት መጣች። አብረን ዘና አልን። 2 ቀን ተቀምጣ ወደ አዲስ አበባ ተመለሰች። እኔም ወደ ጥናት የተመለስኩ። የአንደኛ ዓመት በደረጃ ደስ በሚል ሁኔታ ተጠናቀቀ። እኔም ቤተሰቤም ተደስትን። ወደ አዲስ አበባ ተመለስኩኝ። 2 ወር ክረምትን በፍቅር አሳለፍን። ሜላትም አብራኝ ነች። ከስራ መልስ መኪናዋን ታቆምና በታክሲ እኛ ቤት ትመጣለች። አብረን አምሽተን እሸኛታለሁ። በእኔና በሜላት መካከል ምንም አይነት መጋጨትም ሆነ መኮራረፍ ተፈጥሮ አያውቅም። በድህነቴ ወዳታለሁ፣ ከነ ድህነቴ ትወዳኛለች። በቃ ፍቅራችን እዚህ ድረስ ነው። የ2 ወር ክረምት አልፎ ወደ ዩኒቨርሲቲ ተመለስኩኝ። ትምህርቴን በሚገባ መከታተል ጀመርኩ። በቃ ሜላት እየመጣች እየጠየቀችኝ እኔም በረፍት ጊዜ እየሄድኩ እያየኋቸው ዓመቱ ተጠናቀቀ። ክረምት ሆኖ ወደ ቤተሰብ ተመለስኩ። ሜላትን ግን አላገኘኋትም ነበር። እቤት ሄጄ ሜላት ጋር ደወልኩ። እመጣለሁ፣ እቤት ቅድም ስብሰባ ስለነበር ነው አለችኝ። ልቤ ፈራ። ማታ ደርሶ እስከምትመጣ ስጠብቃት አመሸው። ማታ ላይ ሜላት ቤት መጥታ ተጠምጥማ ሰላም አለችኝ። ከድሮ ተለውጣብኛለች። ፈገግታዋ የለም፣ እንዲያውም እንባዋ ቅርር ብሏል። ሜላት የኔ ፍቅር ምን ሆነሻል አልኳት። ከመቀመጫዋ ተነስታ ተጠመጠመችብኝ። ስቅስቅ ብላ ለቀሰች። ግራ ገባኝ። ሜላቴ ለመጀመሪያ ጊዜ ከዓይኗ እንባ ሲወርድ አየሁ። በሳቅና በደስታዋ ነው እኔ የማውቃት። በጣም ግራ ገባችኝ። ምን ሆነሽ ነው ይህን ያህል ናፍቄሻለሁ እንዲህ አልኳት እየቀለድኩ። ማልቀሷን አላቆመችም። ምን ሆንሽብኝ ብዬ እንባዋን ጠራረኩላት። እስኪ ንገሪኝ ምንድን ነው የተፈጠረው? አስከፋሁሽ? ያስከፋሽ ሰው አለ? ምን ሆነሽ ነው የኔ ፍቅር አልኳት እንባዋን ለማስቆም እየሞከርኩ። ሜላትም እንባዋን ለማስቆም እየታገለች በሚያሳዝን ድምፅ እወድሃለሁ፣ አፈቅርሃለሁ፣ ካንተ ተለይቼ መኖር አልችልም አለችኝ። እንዴ የኔ ፍቅር ምን ሆነሽ ነው? ምን ተፈጠረ አልኳት። ሜላትም ከልብ አዝና እንደዚህ ብላ የተፈጠረውን ነገረችኝ። በጣም እያዘነች አባቷ ሊድሯት እንደሆነ ነገረችኝ። ከአባቷ ጋር አብሮ የሚሰራ አንድ ሀብታም ልጁ ከአሜሪካ ተመልሶ ሀገሩ መኖር ስለሚፈልግ እኔን እንዲድርለት ሲጠይቀው አባቴ እሺ አላቸው። ግራ ገብቶኛል። አይሆንም ካልሽ ልጅ አይደለሽም፣ አላውቅሽም፣ አታውቅኝም ብሎ አስፈራርቶኛል አለችኝ እምባዋ እየወረደ። የምላት ስለጠፋብኝ ዝም አልኩ። እኔ እሷን የኔ ማድረግ የምችለው በፍቅር ብቻ ነው። በሌላ ነገር በምንም የኔ ማድረግ እንደማልችል አውቀዋለሁ። በተለይ አባቷን በምንም ነገር ማሳመን እንደማልችል ሲገባኝ ተስፋ የመቁረጥ ስሜት ተሰማኝ። ግን እሷን ይበልጥ ማሳዘን ስላልፈለግኩ አይዞሽ በቃ አታልቅሽ አልኳት ስሜቴን እየደበኩ። እኔም አንድ ዓመት ነው የቀረኝ ለመመረቅ፣ ስለዚህ አብረን እንሆናለን። እስከዛ ግን ጠንካራ መሆን ይኖርብናል አልኳት።
እሺ ግን ያገባሻል የተባልኩት ልጅ ዓመት ያክል የሚቆይ አይመስለኝም አለችኝ። አይዞሽ ተስፋለን፣ ግን አባትሽን እሺ እንዳታያቸው፣ ቆይ እያልሽ ትንሽ እንዲቆይ አድርጊ አልኳት። ሜላት የእኔ ፍቅር አፈቅርሻለሁ፣ ላጣሽ አልፈልግም አልኳት። አቀፈችኝ። አፈቅርሃለሁ፣ እኔም ላጣ አልፈልግም አለችኝ። እኔና ሜላት አብረን እየተነጋገርን ማልቀስ እንደሌለባት እየመከርኳት እያለ ድንገት የሜላት ስልክ ጮኸ። አባቷ ነበሩ። ስልኩን እንዳነሳችው ሰላም እንኳን ሳይሏት የት ነሽ አሏት። ሜላትም ረጋ ብላ አባቢ እዚሁ ቢሮ አካባቢ ነኝ መጣሁ አለች በትህትና። አትዋሺ ውሸታም፣ ከዛ ድሃ ልጅ ጋር ነሽ አይደል ብለው ጮሁ። እኔና ሜላት አይን ላይን ግጥምጥም አልን። ደነገጠች። እሺ መጣው ብላ ስልኩን ዘጋችው። ሜላት አይኔን ለማየት አቅም አጣች። እንዳቀረቀረች ይቅርታ ውድ ያለችኝ። የአባቷ አባባል ምንም ቢያበሳጨኝም እሷን ግን ማስከፋት አልፈለግኩም። ተጠግቼ አቀፍኳት። ካቀረቀረችበት ቀና አድርጌ ግንባሯን ሳምኳት። በቃ ችግር የለውም አትጨነቂ የኔ ፍቅር አልኳት። አዝናለሁ፣ የአባቴን ይህንን መጥፎ ባህሪ መቀየር አልቻልኩም አለች። ችግር የለውም አትዘኚ፣ ይበልጥ እንዳይቆጡ ሂጂ አልኳት። እሺ ብላኝ ተነስታ ሄደች። እኔም ከሄደች በኋላ ብዙ ነገር አሰብኩ። እኔና ሜላት ስንለያይ ቻው ብላኝ ስትሄድ አንገቷን፣ ግንባሯን፣ ከንፈሯን ሳልስማት ሄዳ አታውቅም። ዛሬ ግን ቻው ብላኝ ነው የወጣችው። ግራ ገብቶኛል፣ በጣምም ጨንቆኛል። እንዳላጣት በጣም ፈርቻለሁ። ሌላው ቢቀር ውለታዋን በፍቅር መመለስ ነበር ምኞቴ። ግን ዛሬ ላይ ልቤ በፍርሃት ተውጧል። አምላኬ አንተ እርዳኝ አልኩኝ በልቤ። እቤት ውስጥ የነበርኩት እኔ ብቻ ነበርኩ። እናቴም ወንድሜም የሉም። ስለዚህ ሲመጡ የሚበሉት ምግብ ማዘጋጀት ፈለግኩ። ተነስቼ ቤቱን አስተካክዬ ምግብ ሰራው፣ ቡና አቀራረብኩ። ከዛ እናቴን መጠበቅ ጀመርኩ። ሜላት ግን ከአባቷ ጋር ምን እንደተፈጠረ ምንም አልነገረችኝም፣ አልደወለችልኝምም። ጨንቆኛል። ለሜላት ልደውልላት ስልኬን አነሳውና አስቀምጠዋለሁ። ምናልባት አባቷ አብሯት ቢሆንስ ብዬ አስብና እተወዋለሁ። ዝም ብዬ በሐሳብ እየተብሰለሰልኩ እናቴና ወንድሜ መጡ። እናቴ ቤቱን ስታይ ደስ አላት። ዩኒቨርሲቲ ከመሄዴ በፊት ቀድሜ ቤት ከገባው ምግብ ሰርቼ ቤት አስተካክዬ ነበር የምጠብቃት። ዛሬም ያንን ስታይ በጣም ደስ አላት። የእናቴ ደስታ እኔንም አስደሰተኝ። የእናቴን ደስታ እያየው ድንገት ስልኬ ጮኸ። ሜላት ነበረች። ስልኩን አነሳሁት። በር ላይ ነኝ ውጣ አለችኝ። ደንግጬ ተንደርድሬ ወጣው። ከመኪናዋ አልወረደችም። መኪናውን ከፍታልኝ ገባው። እቅፍ አድርጋ ሳመችኝ። ትንፋሽ እስኪያጥረን ድረስ ተሳሳምን። ቅድም ሳልስም የወጣሁት በአባቴ ተበሳጭቼ ነው፣ ይቅርታ አለችኝ። ሄዳም ምንም እንዳልተፈጠረና ዋሽታ አባቷን እንዳሳመነቻቸው ነገረችኝ። ሜላቴ ቶሎ መሄድ አለባት፣ ለዛም ነው ከመኪና ሳትወርድ የጠራችኝ። በቃ አባቷን ማሳመኗ በጣም ስላስደሰተኝ አቅፌ ሳምኳት። በቃ መሄድ አለብኝ ብላኝ ከንፈሬን፣ ጉንጬን፣ አይኔን፣ ግንባሬን ስማኝ ሄደች። እኔ ተመልሼ እቤት ገባው። ራት በልተን ቡናችንን እየጠጣን ለእናቴ የተፈጠረውን ሁሉ ነገርኳት። በጣም አዘነች። እናቴ አንድ ነገር ማለት ትወዳለች። ሁን ያለው ይሆናል ልጄ፣ አይዞ ሁሉም ለበጎ ነው አለችኝ። እሺ አልኳት። ሜላት አባቷን ቆይ ትንሽ ብላቸዋለች። የጋብቻውን ነገር አንስተውባት አያውቁም። እኔም ዩኒቨርሲቲ የመጨረሻ ዓመት ተመራቂ ነኝ። አባቷ ትንሽ ዝም ካሉ የሚያገባትም ሰውዬ ትንሽ ከቆየ አሪፍ ነው ብዬ አሰብኩኝ። ትምህርቴን ጀምሬ በጥሩ ሁኔታ እየተማርኩ ነው። ሙሉ ትኩረቴን ትምህርቴ ላይ ነው። ምክንያቱም የእናቴን ደስታ ለማየት ነው። ድካሜ ከ class ወጥቼ ዶርማችን ውስጥ ቁጭ ብዬ እያጠናው እያለ ስልኬ ጮኸ። ሜላት ነበረች።